ዛሬ ቅመሟ ቡታጀራ ታገኛታላችሁ። የምር surprise ካላደረገችው ምናለች በሉኝ። ምክንያቱም ነገ ቅዳሜ ነው አደለ? እሁድ ነው። 2 ቀን ያው ኢትዮጵያ እረፍት ነው። ብቻ ያው ለነገሩ ሀገራችን ቅዳሜ ይሁን እሁድ ይሁን ሰኞ ማክሰኞን ሁሌ ክፍት ነው። Maybe አንዳንድ ቦታ ካልሆነ በስተቀር ማለት ነው። ግን እሷ ይህ 2 ቀን የማይሰራ ስራ ነገር ከሆነ እንደምትሄድ ነው ማለት ነው። ሰላም ጤና ይስጥልኝ ውድ የሰኒ ቤተሰቦች፣ እንደምን አደራችሁ፣ እንደምን አረፈዳችሁ፣ እንደምን ቆያችሁልኝ? እግዚአብሔር ይመስገን። ሰላማችሁ በያላችሁበት ብዝት ይበልልኝ። ለቤት አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ። የቆያችሁኝ እንኳን ደህና ቆያችሁኝ። ውድ የሰኒ ቤተሰቦች እንዴት ናችሁ? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር ይመስገን። የእውነት ትላንትና ሀይሚ እንደኔ ያሳዘናት አለ፣ ግን የእውነት በጣም ነው ያሳዘነችኝ። የእውነት እኔ እንጃ አሳዘነችኝ። የቱ ጋር በጣም ያሳዘነችኝ ቦታ ታውቃላችሁ? የሰው በር ልትከፍት ሊሆን ማለት ነው። ያ ማለት በቃ ተደነባብራ ማለት ነው። ይሄ እናት ምስኪን እና ያሳዝናኛለች። በዛ ላይ አይታችሁታል፣ ሰዓቱ 10 ሰዓት ማለት ነው። በዚህ አጋጣሚ አከራዮቿ የእውነት በጣም ጥሩ ሰዎች እንደሆኑ ነው የሚያስታውቀው። ምክንያቱም ያው እንትኖቹ ማስፈቅደው ሊሆን ይችላል። አሁን በአሁን ሰዓት ሀገራችን ላይ ዘበኛ የሌለበት ቤት አለ ብዬ አላስብም፣ አንዳንድ ቦታ ካልሆነ በስተቀር ማለት ነው። እና tip ምናምን ሰጥተውት ገብቶ ይሆናል እንጂ የእውነት 10 ሰዓት ነው። በዛ ላይ ላይ ነው የወጡት። አስባችሁታል? በር ከፍታ ነው የወጣችው እና መገመት አያቅትም ማለት ነው። እና ጥሩ ናቸው አሰር እንትኖቿ አከራዮቿ ማለት ነው። አንዳንድ አከራዮች ያው ከ5 ሰዓት በኋላ በር ይቆለፋል። ያ ደግሞ ሲወጡ ሲገቡ ክፍት እንዳይለቁ ነው፣ እንዳይተውት ነው። ይህም ጥሩ ነው። አንዳንድ ቦታ ደግሞ በጊዜ በቃ ስናንድ ሰዓት 3 ሰዓት ከ3 ሰዓት በኋላ መውጣትም መግባትም የማይቻል አከራይ ቤት አለ እና ጥሩ አከራይ አለ፣ ያው ተቃራኒ ምናምን አሉ ማለት ነው። ምን ለማለት ፈልጌ ነው፣ የሀይሚ የተከራየችበት ቤት ጥሩ ናቸው ማለት ነው። አስባችሁታል? 10 ሰዓት እኮ ነው። ከ10 ሰዓት እንዴት በጣም ነው የሚገርመው። እና በዚህን ሰዓት መጥተው ነው ድንብርብሯን ያወጧት ማለት ነው። ያው ቡታጅራ እንደሚሄድ ግልጽ ነበረ፣ ግን ይዟት እንደሚሄድ ነበረን እየነገርኳቸው ነበረ። ምክንያቱም ቃል ገብቶላታል ነበረ እንሄዳለን ብሎ ማለት ነው። ግን ደግሞ urgent ስራ ጀምራለች። ምን ስራ እንደሆነ ባይታወቅም ወደፊት እናውቀዋለን። እንደምትሄድ ዛሬ ማለት ነው። Surprise እንደምታደርገው ማለት ነው። ለምን መሰላችሁ? ቅዳሜና እሁድ ያው ሀገራችን ክፍት ስራ የለም ማለት አንዳንድ ቦታ ካልሆነ በስተቀር ስራ የማይሰሩ አሉ ጎበዞች፣ በእምነታቸው ጠንካራ የሆኑ የእውነት ቅዳሜና እሁድ እረፍት የሚያውቁ ማለት ነው። አንዳንዶቹ እሁድ ይሁን ቅዳሜ ይሁን ሰኞ ይሁን ማክሰኞ ይሁን everyday open ነው ሱቃቸው፣ ግን ከእጅ ወደ አፍ ነው ማለት ነው። ምክንያቱም ቅዳሜና እሁድ ይከበር ይላል መጽሐፍ ቅዱስ ማለት ነው። ይሄ ሁሌ የሚከፍቱት ያው ከእጅ ወደ አፍ ማለት ነው። እና አንዳንድ ቦታ በጣም ጠንካራ ጎበዝ፣ በእምነታቸው ጎበዝ የሆኑ በእውነት በተለይ እሁድ በቃ ጭራሽ አይከፍቱም ማለት ነው ሱቅ። እና ያው እሷ ምናልባት ትሄዳለች ብዬ አስባለሁኝ። ምክንያቱም እሱ ነገ ወይም ከነገ ወዲያ እመጣለሁ አይደለም ያላት፣ ያለውን ነገር fix አድርጌ እመጣለሁ አልቆይም ናለው። እና አስባችሁታል? 2 ቀን ምንም አታደርግም። የማያሰራ ነገር ከሆነ ይሄን በሁለቱ ቀን እንደምትሄድ ነው ማለት ነው። በእውነት በጣም ያሳዘነችኝ። በስማም በጣም ሄዳለሁ ብላ ነበረ በቀደም። ያው ማታ ደግሞ ሌሊት መቶ እንደዚህ ሲነግሯት አስቡት፣ ደግሞ ያስደነግጣል እኮ። ምን መጣ ነው ምን ተፈጠረ ነው የምትሉ፣ እሷ ያሰበችው ሌላ ነው እና አስደንግጧታል። ያው ሙሽዬም እግዚአብሔር አምላክ ጨርሶ ይማርሽ። ይከብዳል። መኪና እያለው በትራንስፖርት ሲሄድ ማለት ይሄ fair አይደለም፣ ግዴታ መሄድ ያለበት ማለት ነው። እና ቅመምዬ ማለት ነው ካሌሽ እንዳይከፋሽ አይዞሽ። ኢንስታግራሟ ላይ ሁሉም ሰው ማስደሰት አልችልም፣ ሁሉም ሰው ይወደኛል ማለት አይደለም። እውነት እኮ ነው የምር ከ100,000 ሰው 100,000ም ሰው ይወደኛል ማለት አይደለም። 100,000ም ሰው አስደስታለሁ ማለት አይደለም። ሁሉም እንደ አመጣጡ ትመልሱለታላችሁ ማለት ነው። So exactly ቅመምዬ አይዞሽ፣ ትላንትና የምሬ ነው፣ በጣም ነው ያሳዘነችኝ ማለት ነው። ሌላ ቦስ ነው። ቦስ ለካ ዱባይ ሄደዋል ማለት ነው። ዱባይ ሄዳለሁ ብሎ ነበር በቀደም። እኔ ቀልዱ መስሎኝ ነበረ። አሁን ዱባይ ይገኝላቸዋል ማለት ነው። ያው እሱ experience አለው የስደት ማለት የስራ አይደለም። ከዚህ በፊት ቱርክ ሄደዋል። ቱርክ ያው ለትምህርት ነበር አይደል ሄደው፣ ቱርክ ሄደዋል፣ ሳውዲ ሄደዋል። ዱባይ ከዚህ ሁለቴ ነው ሶስቴን ሄደው፣ ያው እንትኑም ስላለው ብዙም አይከብደውም ብዬ አስባለሁኝ። ዱባይ በዚህን ሰዓት በጣም ይሞቃል። ዱባይ እኔ እንጃ everyday ሙቀት ነው ብዬ አስባለሁኝ። ልክ እንደ ሳውዲ ማለት ነው። ከሳውዲ ራሱ አይብስም ብላችኋል። በጣም ነው የሚሞቀው በስማም ዱባይ ማለት ነው። ሳውዲም ይሞቃል። በአመት አንዴ ነው ዝናብ የሚመጣው ማለት ነው። እና በቃ በየወሩ ሁሌ ሙቀት ነው። ሻወር ራሱ መውሰድ አትችሉም ማለት ነው። ቀን ቀን በጣም ነው የሚሞቀው፣ የሚያቃጥለው ውሃው ማለት ነው። እና ደግሞ ዱባይም በጣም የሚብስ ይመስለኛል። እንግዲህ ቻለው በዚህ ወቅት መምጣቱ ትንሽ ቢከብድም ያም ሆነ ይሄ ያው ስደት ስደት ነው ማለት ነው። ጠንክረ ስራና እንግዲህ እናያለን ማለት ነው። ቦስ ወንድማችን by the way ጎበዝ ነው፣ ጠንካራ ነው ማለት ብቻ እንትን ነው፣ active ነው በሁሉም ነገር ማለት ነው። ግን ጓደኞቹ በስማም ሲሸኙት እንዴት እንዳሳዘኑኝ ማለት ነው። ቦሌ በነገራችን ላይ ሰውን ለመሸኘት አትምጡ፣ አትሂዱ። የእውነት የሚሸኘው ሰው ነው የሚበጠበጠው። የእውነት በጣም ነው የሚበጠበጠው የሚሸኝ የሚሄደው ሰው ማለት ነው። ሸኚው ይበጠብጠዋል ማለት ነው። Anyways ስደት እንግዲህ።